ባለፉት ወራት በገበያው ላይ የተስተዋለውን የዘይት ዋጋ ንረት ለመቅረፍ ለሀገር ውስጥ አምራቾች የገንዘብ ብድር አቅርቦት ለሁለት የዘይት ፋብሪካዎች መመቻቸቱን የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል ገልጸዋል።
ይህን ችግር ለመፍታት እንደ መንግስት እያደረግን ያለነው የአገር ውስጥ አምራች ኢንዱስትሪዎችን የመደገፍና ምርታቸውን እንዲጨምሩ የማድረግ ስራ ነው እየተሰራ ያለው። እንግዲህ ከዛ ውስጥ አንዱ ሸሙ ነው። ሁለተኛው ደግሞ በቅርቡ ስራ የጀመረው የበላይነህ ክንዴ ፌቤላ የምግብ ዘይት ማምረቻ ፋብሪካ ነው። ለእነዚህ ፋብሪካዎች የሚሆነውን የውጭ ምንዛሪ አቅርቦት መንግስት በልዩ ሁኔታ አመቻችቷል። ወደ 44 ሚሊየን ዶላር አቅርቧል። ስለዚህ ከውጭ ጥሬ እቃውን እያመጡ እዚህ እያቀነባበሩ process እያደረጉ ወደ ገበያ የማቅረብ ስራ ነው እንዲሰሩ እየተደረገ ያለው።
በሀገር ውስጥ ከሚመረተው የዘይት ምርት በተጨማሪ ከውጭ ዘይት የሚያስገቡትም ቢሆን መንግስት የተለየ ትኩረት በመስጠት ከዚህ ቀደም የነበረውን የ58% ቀረጥ ወደ 5% ዝቅ ማድረጉን ሚኒስትሩ አያይዘው ተናግረዋል።
ከታክስ ጋር ተያይዞ ያሉትን ከዚህ በፊት የነበረው እስከ 58% ይደርስ የነበረውን ታክስ ዝቅ በማድረግ እስከ 5% ድረስ በማውረድ በዝቅ ባለ ዋጋ ምርቱ ከውጭ እንዲመጣ የማድረግ ነው። ሁሉም አይነት sunflower ም የ palm oil ም እንዲገባ የማድረግ ስራ ነው እየተሰራ ያለው። ምናልባትም ይህንንም 5%ቱንም የማሻሻል ሀሳብ አለ፣ ገና አልተወሰነም።
በድሬዳዋ ከተማ በሚገኘው የሸሙ ዘይት ፋብሪካ ጉብኝት ያደረጉት የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል በፋብሪካው የሚመረተውን ምርት ለሸማቹ ለማድረስ በማህበራት በኩል ብቻ ይቀርብ የነበረውን አሰራር በመፈተሽ አስተማማኝ የመስሪያ ካፒታል ባላቸው አቅራቢዎች በኩል ለማሰራጨት አቅጣጫ መቀመጡንም ነው የተናገሩት።
ከዚህ በፊት ፋብሪካዎች ጋር እና ከውጭ የሚመጣውን ምርት ያከፋፍሉ የነበሩ የመንግስት የልማት ድርጅቶች ከሁለቱም ፋብሪካዎች ጋር ትስስር እንዲያደርጉ ነው የተሰራው። ይሄ የተሻለ warehouse ም ስላላቸው፣ ተሽከርካሪም ስላላቸው፣ ተደራሽነትም ስላላቸው በእነሱ በኩል እንዲሰራ ነበረ የተቀመጠው አቅጣጫ። ነገር ግን አሁን እየተነሳ ያለው ነገር ምንድነው? የ working capital ችግር ስላለባቸው፣ የመስሪያ ካፒታል ችግር ስላለባቸው በወቅቱ ክፍያውን ከፍለው ምርቱን ማንሳት እንዳልቻሉ ነው የተገለጸው። ስለዚህ ፋብሪካዎቹ ይህንን እያነሱ ስለሆነ ከመጪው ሰኞ ጀምሮ እነሱ ለይተው በሚያቀርቧቸው፣ ፕላን አድርገው በሚያቀርቧቸው አከፋፋዮች አማካኝነት የበለጠ ተደራሽነቱንና የእነሱን የመስሪያ ካፒታል ችግር ሊፈታ በሚችል መንገድ ስርጭቱ እንዲፈጸም እናደርጋለን ማለት ነው።
የሸሙ ዘይት ፋብሪካ የማስፋፊያ ግንባታ በማከናወን የሚያመርተውን የዘይት ምርት ለመጨመር ተግዳሮት ሆኖብኝ ቆይቷል ሲል ሲያነሳው የቆየው የማስፋፊያ መሬት ጥያቄን የድሬዳዋ አስተዳደር ምክትል ከንቲባ አቶ ከድር ጁሃር አግባብነቱን ጠቅሰው ለማስፋፊያ የተጠየቀው መሬት እንደተፈቀደላቸውም ተናግረዋል።
ቅሬታውን በተደጋጋሚ የሚያመጣሉ። Stock ኣቸውን ሄደናል። በአንድ 2 ሄክታር በማትሞላ መሬት ውስጥ ከስድስት በላይ የተለያዩ ምርቶችን ያመርታል። ከ500 በላይ ሰራተኞች በቋሚ ቅጥር አለው። ጊዜያዊ 300 የተለያዩ ቦታ አለው። ግን የቦታ እጥረት ስለነበረበት ፈሳሽ የሚያመርተው፣ ሳሙና የሚያመርተው፣ እያንዳንዱ ነገሮች ላይ ኬሚካል የሚያመርትባቸው፣ ዘይት የሚያመርትባቸው ቦታው አይታችኋል እናንተም ጥበት አለ። እሱን ለማድረግ ትላንት የግብረ ኃይል ልከን በካቢኔ ደረጃ ታይቶለታል። አጠገቡ ያለው ደግሞ ግን 10,000 ካሬ የተመከነ መሬት አለ። እሱን አጋጣሚ ለሱ approve አድርገን እንዲያስፋፋ፣ ስራውን ደግሞ በተቀላጠፈ መልኩ እንዲሰራ የማድረግ ጉዳይ ላይ በእኛ በኩል ችግሩን የፈታንለት ነው የሚሆነው።
የሸሙ ዘይት ፋብሪካ የሀገሪቱን 30% የዘይት ገበያ ድርሻ የሚሸፍን መሆኑንም በጉብኝቱ ወቅት ተገልጿል። ለኢትዮጵያ ቴሌቪዥን ለተጠናከረው ሪፖርት ዳንኤል አማረ፣ ድሬዳዋ።